እኔ ኩተኛ ወወሬ።
ስልክህ እየጠራ ነው።
አባዬ አንሳው፣ አንሳውና loud ላይ አድርግልኝ።
አንተም ወንድ ሆነህ እንደዚህ፣ አንተ ውሻ።
አቺ
ድሮም
ስርዓት ያዥ። የመላጣ ልጅ mood አታምጪ።
ድሮም የምፈልገውን እስክታገኝ ነበር የቀረብከኝ። አዎ፣ ከወንድ ልጅ እንደውም አህያ ይሻላል።
ሚጥምሽን አንቺ ታውቂያለሽ። እ? ችግርሽን ነቃሁት።
አምላኬ ጆሮ ነው በለኝ።
እንዳሰብከው አይደለም አባዬ፣ እንዳሰብከው አይደለም። እሺ በቃ እንዳነካኝ፣ እሺ በቃ እንዳነካኝ፣ ራሴን አጠፋለሁ። እሺ ይኸው በቃ ራሴን ላጠፋ ነው። ይመች።
ደግሞ እንደገና።
ምን አገባ አሽቃባጭ። እንደውም ከሰል እኔ ነኝ የማቀጣጠለው እንዳለልሽ እዚህ ውስጥ የመላጣ
የፍቅር ጓደኛ አለ? ፍቅር ጀማምረዋል?
አሁን ጀማምሮኛል።
ታሳውቀኝ ትችላለህ?
ያው ነው፣ ቅድም እንደተናገርኩት ነው። አሁን የፍቅር ስሜት እየተሰማኝ ያለው ለዲጄ ልጅ ነው።
እንዴ?
የምሬን ነው።
እንዴ?
ወይኔ ወይኔ!
ብዙ ጊዜ በማያት ጊዜ ደጋግሜ ሳያት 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 ሳታስቢው አይደለ ወደሽ የምሬን እኮ ነው እያወራ ያለሁት።
ፍቅርን እየገለጽላት ነው ያለው።
እየገለጽኩ እና የምፈልገው ነገር የሀኒ ቤተሰቦች፣ ተመልካቾች፣ ይህን show የምትከታተሉ በሙሉ የምፈልገው ነገር አንዴ ዲጄ ሊን አግኝቼ እራት መጋበዝ እፈልጋለሁ። አንዴ እሷ ማግኘት እፈልጋለሁ። ትልቁ interest እሷ ማግኘት።
አንተ የሁላችንም መጥፊያ ነው። ወቀው ወቀው።
ትንሽ ችኩል ችኩል ትላለህ እንጂ ላግባሽ ምናምን ትንሽ እሱ ለመጋባቱ ቆይ አረጋጋው። ወይ ምን ይታወቃል፣ አንድ ስድስት ሰባት ልጆች ወልደን እዚህ ጋር አስታቅፌው ነው የምመጣው። አድማጮች ተመልካቾቻችን፣ ስድስት ልጆቹን እዛው ነው ማስታቅፈው።
ምንድን ነው የምትሰራው? መልስ አልፈልግም። ና ና ና፣ ጎትተው ዝም በል በቃ ዝም።
ጨርሶና ልቅዳልህ።
አይ ይዣለሁ፣ ስጨርስ ጠራውታል።
አሮጊት መሰልከው እንዴ? በእድሜ አንስ እንደሆነ ነው እንጂ ከአንተ አልበልጥም።
እሺ ይቅርታ፣ ስጨርስ ጠራውታሻለሁ፣ እጠራሻለሁ። ይልቅ ለራስሽም ለእርሶትም ማነው ለራስሽም ጠጪ።
እኔ ሽጉጥ ነው የምጠጣው እንደ አፄ ቴዎድሮስ።
አይ ጉድ፣ ያስቁኛለሽ፣ ማነው ታስቁኛለሽ።
ምንድን ነው ያለህ አቋም? እንደ አንድ ዜጋና እንደ አንድ አርቲስት አባይ ግድብ ላይ፣ ህዳሴው ላይ ያለህ አቋም ምንድን ነው?
መቼም የኔ ፋንታ ይፍሰስ ከሚሉት ውስጥ አይደሉም።
ማለት እንዴት?
አይ አንዱ ሲሰለችው አዋጣ ሲባል በቃ የኔ ፋንታ ከፈለጋችሁ አፍስሱታል።
እና ፈሰሰ ወይ? ኧረ ፈሰሰ ግን።
ሼሙና ሼሙና ናናሙና ሼሙና ሼሙና። እሺ አጅሬው፣ ጭራሽ ብለህ ብለህ ውጭ አድረህ መምጣት ጀመርክ። ቆይ ማነች እንደዚህ ቤትህን ያስረሳችህ? አረ እንደሱ አይደለም፣ ሆስፒታል ነው ያደርኩት። አይደል? ሆስፒታል ምን ሆነህ ነው ሆስፒታል የምታድረው? አምሽቼ ስገባ ፈራ ያልኩኝ ተባ ነበሩ ከኋላ ይዘውት ልቅዱላ እኔም ልበላ እሮጥ ወደ ኋላ ቀድመውኝ በሌላ አወጡ ቢላ።
ጅራቴን መቱኝ አብላሉኝ አብላሉኝ በቦክስ ቀጠቀጡኝ አብላሉኝ አብላሉኝ ስልኬን ወሰዱብኝ አብላሉኝ አብላሉኝ እራቁቴን ላኩኝ። እሰይ ደግ አደረጉ።
እኔ የምልህ ደግሞ ምን ልትለኝ ነው? ተመራምሬ ተመራምሬ እኮ አንድ መረጃ ላይ ደረስኩ እኮ። የሚገርም ማለት ሰው ሁሉ አያውቅም። ምንድን ነው እሱ? እስቲ ንገረኝ። ወሸላ የሌላቸው ሰዎች ሴቶች ናቸው። አይገርም? አይገርመኝ። ምን ላረግ እንደምችል አሁን ሳስብ ለራሴ ሁላ ይዘገንነኛልና እስቲ እንካ።
ደነገጠ ደነገጠ ልቤማ።
በስመ አብ ወልዶ መንፈስ ቅዱስ።
ተሸበረ ተሸበረ ውስጤማ።
ተይ እንጂ።
ከየምን ሊሆን የሰማ።
አባታ ትላለች እንጂ ዝም ብለሽ አትንጣቂ እባክሽን።
አንተ ፍቅር ልቤ ሲቀማ።
ምንድን ነሽ ግን አንቺ?
ኧረ ስልህ አትመጣልኝም ወይ?
ዝም በይ።
ኧረ ናፈቀኝ ስልህ አትመጣልኝም ወይ?
እንደዚህ ከሆነ ሁለተኛ አልመጣም።
ኢትዮጵያዊነት ሊጠፋ የሚችልም አይደለም። እንደ ሃይማኖት የጠለቀ ነው። ኢትዮጵያዊነት ረቂቅ ሚስጥር አለው። ኢትዮጵያዊነት በጣም ረጅም መሰረት ያለው ነው። ይህን ካለመረዳት በነበሩ አብረን ባደረግናቸው ብዙ መልካም ነገሮች ላይ መስማማት ስንችል አብረን ባጎደልናቸው ነገሮች ላይ ዝም ብለን ጊዜ ማጥፋት ጠቃሚ አይደለም። ምንጊዜም እኔ ትላንት አዲስ ልጅ ወልጃለሁ። አሁን 4 ዓመት ሆኖታል። ይሄ ልጅ ከፍቅርና ከጥላቻ የቱ እንደሚሻል ብጠይቀው የሚነግረኝ ስለ ፍቅር ነው። ከአንድነትና ከልዩነት የትኛው እንደሚሻል ብጠይቀው የአንተም ልጅ ሊነግርህ የሚችለው አንድነት ነው። ይሄን ልጆች ሊመልሱት የሚችሉትን ጥያቄዎች በእድሜ በልጽገን እንኳን ለመግባባት የማንችልባቸውን ነጥቦች ላይ በማተኮር ነው የብዙ ወጣቶች ጉዞ እንዲደናቀፍ ይሆን።
እሺ ሽሜን ደግሞ በቃ ረዳት እናድርገውና ሜክሲኮ ቄራ ወይስ ፒያሳ የሞላ አንድ ሰው ገባ ገባ በሉ። ሂሳብ ወጣ ወጣ ነገር እንዳይመጣ። አሁን ወራጅ አለ ሹፌር አቁምለት ቆየ ልውረድ ካለ መጨረሻው ነው ዱብ ዱብ ይበለው።
ፍልፍሉ እናስመስል።
Okay፣ ፍልፍሉ ይቻላል። ዜና አንባቢ ነው።
ዜና አንብብ ፍልፍሉ ያንብብ። ጥሩ።
በምን
እንዴ በፓፓ ሞት። እሺ የዕለት ዜና ማቀርብላችሁ ፍልፍሉ ነኝ። ከረፋዱ 4 ሰዓት ሆኗል። በትናንትናው ዕለት እትዬ አስካሉ፣ ኧረ በፓፓ ሞት ይሄ ለወሬ አይመችም። ይገርማችኋል የኢትዮጵያ ሕዝብ ፓፓ ሞት እትዬ አስካሉ ቤት ገብቶ የዘረፈው ሌባ ተያዘ።
መንግስት ሰራተኛ አላገባም፣ ከእሱ ጋር ማን ሲታከክ ይኖራል ትላለች። እና ማን እናግባኛ? እኛ ቆመን ንገር ሰው አይደለን? እኛ ከግድግዳ ጋር አይደል ከአሻንጉሊት ጋር እንጋባ እንደ የልብስ ቤት መስቀያ ጋር? እኛን አግቡ፣ መንግስት ሰራተኛን አግቡ፣ አግቡን።
ኢየሱስ ምስክሬ፣ አሜሪካ አትሄድም። በደንብ ስማኝ፣ አትሄድም። በእውነት።
እዛ አንድ ወንድሜ ትመጣለህ እያሉ ነው።
በጌታ ይዣለሁ። ዝም ብለህ እግዚአብሔር የሚያወራኝ ስማኝ።
እሺ።
ስንት ልጆች ወለድክ?
ማይኔ አላገባውም።
አላገባ?
አላገባውም፣ ግን እየፈለኩ።
ምን እየፈለክ?
ምስት ጸሎት እያደረኩ።